الله الرحمن الرحيم. هو عمل المرأة أو شغل المرأة። ሴት ባለትዳር ሆና ከቤት ወጥታ መስራትዋ እውነቴ ነው ብዙ የትዳር እንትን አመጣ። ይህ ነገር በትዳር ብዙ ችግር ነው ያመጣ። هذا من أعظم مشاكل يا أخوة፣ ትላልቅ ችግሮች ከሚባሉ በትዳር የትዳር ህይወት ሴትዋ ከቤት ወጥታ ልጆቿን ጥላ እዛ ወደ ስራ መሄድዋ ነው ችግሩ። يا إخواننا خاصة በዚህ በሳዑዲያና በአውሮፓ ያሉ ወንድሞቻችንና እህቶቻችን በዚህ ብዙ ተቸግረዋል። يا إخوة المرأة ሴት በተፈጥሮ አላህ ሲኸልቃት እንግዲህ አላህ ነው የኸለቃት አይደለም? እና ቤት ውስጥ ቁጭ ብላ እና ጥሩ ልብስ ለብሳ ጥሩ ጌጣጌጥ አርጋ ዘይት ምናምን አርጋ ክሬም አርጋ ሑምራ አርጋ ያኒ ብልጭልጭ ነገር እንትን አርጋ ለባልዋ ያኒ የአይን እረፍት እንድትሆንለት ነው የተኸለቀች። نعم يقول سبحانه وتعالى في القرآن እንግዲህ እኔ አይደለም ያልኩት ወይም ሼኽ እገሌ ወይም ሼኽ እገሌ አይደለም፣ የፈጠራት የኸለቃት የሰራት ጌታ ምን ይላል? وقرن في بيوتكن እናንተ ሴቶች በቤታችሁ ነው ሰፈራችሁ፣ በጣም አስፈላጊ ካልሆነ በስተቀር ከቤት አትውጪ ብሎ አዘዛት። طيب يعني المرأة تتزين ትሸላለማለች፣ تتنظف በጣም በጽዳት ሰውነቷን ልብስዋን፣ وتستعد لزوجها እንዴት መቼ መጣ ባሌ ብላ እሱን እየጠበቀች አጥፋል ወይ ልጆቿን የምታሳድግ እመቤትና አላህ ለዚህ ነው የፈጠራት ማለት ነው። هذا الأصل. إذن الأصل للمرأة في البيت. ولا نقول يا أخوة لا تعمل ሴት አትስራ አንልም። እንደዚህ ያለ ሰው የለም። እንደዚህም ለማለት አይቻልም። ለምን መሰላችሁ? ላኪን ነራ ሴት ለመስራት ትፈልጋለች መሰለን እና ለመስራት ስትፈልግ እንጠይቅ ለምን እንደምትሰራ። طيب نقول إذا كان للكماليات ጌጣጌጥና ተጨማሪ ነገር ለውበት ለምናምን እንደዚህ ያኒ ካስፈላጊ በላይ ሌላ ነገር ወርቅ ለመስራት እንትን ለማድረግ ወይም ገንዘብ ለመጨመር ያኒ ለጌጣጌጥ ለደሩራ አስፈላጊ የሆነ ነገር በቤት ሳይሆን ዝም ብላ በቃ ገንዘብ ለማከማቸት ወርቅ ለማከማቸት ወይም ደግሞ አንዳንድ ጌጣጌጥ ለማድረግ ከሆነ نعم هذا خلاف السنة፣ ይህ ከሱና የወጣ ነገር ነው። طيب قلنا احتاجت للأساس لا የምትሰራው ሴትዋ በጣም አስፈላጊ ነገር ስለሆነ ናም ባልዋ የባልዋ ደሞዝ አይበቃም፣ ልጆች አሏቸው፣ ክራይ ቤት ይመጣል፣ በዚህ ደግሞ ቀለብ ይመጣል፣ በዚህ ልጆቹ ይታመማሉ። ስለዚህ ለደሩራ ለአስፈላጊ ነገር ነው የምትሰራ ካለች ቁልና نعم ባላላት ወይ ብለን እንጠይቃለን። አው ባላላት። إذا قالوا نعم قلنا الرجل هو المسؤول عن حاجتها كله። ባል ለምንድን ነው ባል የተባለው? ጠቅላላ ምግብዋ ያኒ መጠጥዋ፣ ልብስዋ፣ የቤት ክራይ፣ የስዋ የዘይት የጌጣጌጥ ነገር፣ የልጆችዋ ጠቅላላ ቻይ የሚሆነው የሚችለው እሱ ነው። የሚሸከመው የኃላፊነት ባል ነው። فنسأل ونقول يا رجل እስቲ ባልዮን እንጠይቅ፣ يا رجل لماذا أذنت لها أن تعمل ለምንድን ነው የፈቀድክላት ልትሰራ ብለን እንጠይቋለን። طيب هل بيتك مثلا مستكفي ሙሉ በሙሉ ቤትህ በአስቤዛና በቀለብ በክራይ ቤት በሙሉ ሞልተዋል? وتعمل لأنها تريد أن تعمل يعني እሷ የምትሰራው አንተን ለመርዳት በቤት ጉድለት ስላለ አይደለም፣ ግን ለመስራት ስለፈለገች ነች ወይ ብለን እንጠይቀዋለን። طيب እንደዚህ ከሆነ والله ሸርዓ አይፈቅድልህም እንለዋለን። لكن قال لا دخلي لا يكفيني يعني የኔ ራትብ የኔ ደሞዝ አይበቃም፣ እኔ ደግሞ እውነቴ ነው ቤት ኪራይ አለ፣ የልጆቹ የህፃኖቹ እና የእሷ የኔም እንደዚህ ጠቅላላ ጠቅላላ ደሞዜ አይበቃኝም ካለ نقول له إذن تعمل አሁን መስራት ይፈቀድለታል ማለት ነው። ይፈቀድላታል አይደለም? ላኪን አላህ በሚፈቅደው አገባብና መንገድ ነው የሚፈቀድላት እንጂ ዝም ብላ እንደ ወንድ በቃ መኪናዋን አሰርታ እግሯን በመራት ሄዳ መስራት አይፈቀድላትም። አላህ በሚፈቅደው መንገድ ትሰራለች። መተለን ከወንዶች ተቀላቅላ እንደዚህ በቃ ራቁትዋን እንትን ራስዋና ፊትዋን ከሽፋ እየሳቀች እየተጫወተች እየዘለለች ከወንዶቹ መስራቱ አይፈቀድላትም። هذا خاصة በአውሮፓ አሁን ብናይ እውነቴ ነው።
ያኔ አብዛኞቹ ሴቶች እንደውም ሁሉ ብንልም ሒጃብ ካምል አድርጋ ከሴቶቹ የምትሰራ የለችም። አብዛኞቹ ሙስተሽፋ ሆስፒታል ይሰራሉ፣ company ይሰራሉ፣ ምን ይሰራሉ። በቃ ተከሽፋ ከወንዶቹ ጋር የተቀላቀለች ነው የምትሰራው። طيب ثم يا رجل አንተ ደግሞ ወንድማችን ባል لابد أن تعرف طبيعة عملها። አንተ ራስህ ስትፈቅድላት ምንድን ነው የምትሰራው? የት ነው የምትሄደው? ምን አይነት ስራ ነው የምትሰራው? ማወቅ አለብህ አንተ። طيب مثلا وتعمل حتى ደግሞ የምትሰራው ያንተ ችግር እስከሚፈታ ድረስ ነው እንጂ በቃ ለዘላለም ልጆቹን ጥላ አንተን ጥላ መስራቱ አይፈቀድላትም። ችግር አለ አይደለም? እና የቀለብ የቤት ኪራይ የገንዘብ ችግር ስላለ እሱ እስከሚፈታ ድረስ። ያኽዋ እንግዲህ ምን ስል ነበር፣ ባሌዎች ወይም ወንዶች ትንሽ ጠንከር ልበላችሁ፣ ያኒ ትንሽ እንትን ልጠይቃችሁ ጥያቄ ነስአል لماذا تعمل زوجتك? ያኒ ሚስትህ ለምንድን ነው የምትሰራ ብለን ጠይቀናል አይደለም? والله قال نحتاج አስፈልገን ነው፣ ስለሚያስፈልገን ነው፣ ችግር ስላለን ነው ይላል። طيب لكن ሌላ ጥያቄ እንጠይቀዋለን። አንዳንድ ሴቶች አሉ ቤታቸው ሙሉ በሙሉ 101 በሙሉ ሞልተዋል። በቃ ደሞዝ አላቸው፣ ባልየው ጥሩ ደሞዝ አለው፣ እንዲያውም ያኒ ከሚያስፈልግ በላይ ነው ያለው። ይህ ሁሉ እያለ ደግሞ ትሰራለች እሷ። طيب ለምንድን ነው የምትሰሪ ብለን ስንጠይቃት ምን አለች መሰላችሁ? አሃ እነ እገሌ እነ እገሌ እነ ሚስት እገሌ እነ እገሌ ሚስት እኮ ይሰራሉ፣ እኔ ከነሱ አንስቼ ነው፣ እንዲያውም እኔ እማራለሁ፣ እኔ የኔ ትምህርት የበለጠ ነው፣ እኔ ከነሱ እበልጣለሁ፣ እንዲያውም ከነሱ አንሳለሁ፣ ለምንድን ነው እነ እገሌ የሰሩ እኔ የማልሰራው ትላለች። ይህ ምክንያት አይደለም። እውነቴ ነው። ይህ በሸርዕ መንገድ ምክንያት አይደለም። طيب لكن يا رجل ትንሽ እንውቀስህ አንተ፣ እውነቴ ነው፣ አንተ ነው የምትወቀሰው። ለምን መሰለህ? يا أخي أكرمها وأكلها وشربها ولبسها፣ አብላት፣ አጠጣት፣ አክብራት፣ መብቷን በሙሉ ጠብቅ እና አብላት፣ አጠጣት፣ ሸባዕሃ እስከምትጠግብ በሙሉ ሁሉ ነገር የጠየቀችው ነገር ካለህ አምጣላትና አብላት፣ አጠጣት፣ ልጆቿን በደንብ አድርገህ ያዛቸው። طيب سد عنها كل ما تحتاج የምትፈልገው ነገር ሁሉ በችሎታ ችሎታ እስከሚፈቅድልህ ስጣት። አይደለም? ለምንድን ነው እንደዚህ የምታደርገው መሰለ? አንድ በር አለ እሰራለሁ የሚል ቃል የሚመጣበት በር። ይህን በር ለመዝጋት ከፈለክ እውነቴ ነው ሸባዕሃ አጥግባት። ከዛ በኋላ እኔ መስራት ፈልጋለሁ የሚል ቃል አትሰማም። ሐታ ሁና ያኹዋ እነሱ ሴቶቹ ብንጠይቃቸው እውነቴ ነው በልባቸው ውስጥ ገብተን ብናይ ያኒ አን ዘውጃት ሐቂቀተን አሽቁል መዘላ እውነቴ ነው ሴት ወጥታ ስትሰራ ውርደት እንትን ነው ያኒ ከክብሯ ክብሯን የሚቀንስ ነገር ነው። እውነቴ ነው። እዛ ንፋስ ወስዳ ምናምን ፀሐይ የተመታች አንድ ሰው ይለክፋታል፣ ያም ይለክፋታል። እንደዚህ ክብሯን አጉድላ የምትሰራው እውነት ነው ወዶ አይደሉም ነው የምለው እኔ። طيب نقص في وقارها በክብረትዋ ከክብረትዋ እውነት ትልቅ እንትን አለው፣ ትልቅ ያጎድላል። طيب يا أخوة አንድ ነገር በዚህ ሪያድ ባልና ሚስት ይኖሩ ነበርና እሷ ትሰራ ነበረች እና ከዛ በኋላ አገባች ማለት ነው። አብረው ባልና ሚስት ለ2-3 ዓመት ከቆዩ በኋላ አንድ ቀን አንድ ችግር ተገኘና በቃ ተመላለሱ ማለት ነው። እሱ ምን አላት? ኧረ እባክሽ ምንድነው ዝም በይ ምናምን ሲላት፣ እንዴ አንተ እኮ አለችው፣ እኔ እኮ ስሰራ ነው ያገባኸኝ። አሁን እኮ አንተ ያንተ ደሞዝ በዚህ ነው የምትኮራው አለች። እኔ እኮ ለመስራት ከፈቀድክልኝ ከተውከኝ እኮ ካንተ ደሞዝ በላይ እኮ ነው የማገባው። ገቢ እኮ የኔ ገቢ እኮ ብዙ ሺህ ነው የነበረው። አንተ ነህ በቃ ላንተ ብዬ ነው አሁን የተጨማለቅኩ እዚህ በትዳር እንጂ እስቲ ልቀቀኝና እኔ ሰርቼ ካንተ በላይ እኮ ነው የማስገባ ምናምን አለችው። ኧረ ተይ ተው ብላ ላ እንዴት ለምን አንተ ምላስን ታስረዝማለህ እንደዚህ? ዝም በል ዝም በይ ዝም በል ዝም በይ በቃ ጠላቁን አወደቀ ማለት ነው። ጠለቃት፣ እያለቀሰች ወደ ቤተሰቦቿ ሄደች ማለት ነው። طيب عائلة أخرى ሌላ ደግሞ ቤተሰብ አሉ እዚህ ሪያድ። እሱ ይሰራል እሷም ትሰራለች። አስቂ ነው ነገሩ። ይሰራል ደሞዝ አለው፣ እሷም ደሞዝ አላት። አሁን ህፃኖች አሉ አራት ልጆች። በቃ ልጆቹ ይመጡና ወደ አባታቸው አባቴ نعم ይህን እንፈልጋለን፣ ይህን እንፈልጋለን፣ የትምህርት ቤት ደብተር እንፈልጋለን፣ ሐላዋ እንፈልጋለን ሲሉ روح إلى أمك ሂድና እናት በላት ይላል። ወደ እናታቸው ሄዱና እናቴ እንደዚህ እንደዚህ እንፈልግ روح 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 عند أبوك ወደ አባቴ ሂድ። አሁን ልጆቹ ራሳቸው ግራ ገባቸው። ማን ነው የቤቱ ኃላፊ ብለው ሲጠያየቁ ጀመሩ ማለት ነው። يا أخوة باختصار يا رجل لا تسمح لزوجتك أن تعمل إلا للضرورة። እውነቴ ነው ሚስትህን ለመስራት አትፍቀድላት አስፈላጊ ካልሆነ። አስፈላጊ ካልሆነ ለምን ትሰራለች? طيب يا أخوة هنا በዚህ አሁን በሚለው እውነቴ ነው። አንድ ሰው እንትን ያኔ የሚከራከረኝ ሰው ሊኖር አይችልም፣ ኢላ ጭንቅላቱ ጥሩ የማይሰራ ከሆነ። እኔ የምለው ግልጽ ነው። አስፈላጊ ከሆነ ትስራ። በቤቱ በቃ ጸጋና ሀብት ያለው እና ጥሩ ኑሮ የሚኖር ከሆነ ግን ለምን ትሰራለች ነው የምለው። لأنه لو سألنا لماذا تعمل هذه المرأة قبل نعم للضرورة. طيب ይህ ነው እውነተኛ። አልዓጂብ የሚገርማችሁ ነገር አንድ ነገር አለ። በአንድ ወላሂ ይገርማል። ባልየው ራሱ ሂጂ ሰርተሽ ነይ ይላታል። እሷ እኮ አይደለም፣ እሷ አትፈልግም ለመስራት፣ ግን እሱ ይለቃታል ለመስራት። ለምን መሰላችሁ? አንድ 3-4 ወር ሰርታ መጣችና ደሞዝ ይዛ መጣች። ጥሩ ደሞዝ ይዛ ስትመጣ በቃ ተበለደ إحساس هذا الرجل፣ يعني ስሜቱ ደረቀ። አሁን ምን ሆነ? በቃ خلاص እሷ ገንዘብ ካመጣች እንግዲህ ተኝቶ ይውላል፣ ቀኑን በሙሉ ይተኛል። ከዛ ሌሊት ሲሆን ደግሞ ማታ ሲሆን ልብሱን ቀያይሮ ታጥቦ ምናምን አድርጎ ከጓደኞቹ እዛ ሻይ ቤት ሲያወራ ሲጃራ ሲያጤስ ምናምን እንደዚህ፣ ከዛ ማታ ይመጣና ይተኛል። እንደገና ቀኑን በሙሉ ይተኛል። እሷ ሄዳ ሰርታ ታመጣለች። በቃ አሁን በዚህ ልምድ ያዘው፣ ሰውነቱ ተበለድ። ተበለድ ማለት ታውቃላችሁ? ያኒ خلاص ልምድ አጠቃው እንደዚህ። طيب وهذا يا أخوة ይህ በጣም መጥፎ ነው፣ እውነቴ ነው። قلبنا الآية፣ አላህ የፈለገው ነገር ራሱ ወደ ታች እግሩ ወደ ላይ ያደረግነው። يا أخي المرأة خلقت أن تتزين وتتنظف فإذا أتيت من الخارج تسكن إليها። አላህ ለዚህ ነው የፈጠራት። ጥሩ ልብስ ለብሳ ጥሩ ያኒ በሚኪያጅና በእንትን በመስተዋት እያየች ጥሩ ሽቶ አድርጋ ስትመጣ አንተ በድካም እንትን ያጠቃህ ሰው ስትመጣ ያንተ የአይን ማረፊያ እንድትሆን ነው የኸለቃት አላህ ስብሐነ ወተዓላ። ደግሞ ያ እኽዋ አንድ ነገር ልንገራችሁ። يقول سبحانه وتعالى في القرآن፣ አሁን ስናነበው የቆየነው ነው። يقول سبحانه وتعالى ومن آياته أن خلق لكم من أنفسكم أزواجا፣ ያኒ ሴትና ሚስት የፈጠረልህ ይላል። ለምን መሰላችሁ? لتسكنوا إليها። አንተ ደክመህ ከውጭ መጥተህ ወይም ደግሞ በስራ በቃ በጣም ተቸግረህ መጥተህ የአይን ማረፊያ፣ የልብ ማረፊያ፣ አማካሪ፣ በቃ ድካምህ የምታስለቅልህ በጣም ጥሩ የሆነችው ሴት የፈጠረልህ ለዚህ ነው ይላል። አላህ ነው የሚለው يا أخوة። طيب وجعل بينكم مودة ورحمة፣ ይህን በጣም እንዲጣፍጥ ደግሞ ፍቅርና መተዛዘን በሁለታችሁም አደረገ ይላል። إن في ذلك لآيات لقوم يتفكرون። ويقول سبحانه وتعالى في آية واضحة جدا፣ ግልጽ በሆነው አሁን የምለው ነገር በቁርአን ሱረት ዙኽሩፍ የምትባለው እና እዛ አላህ ስብሓነ ወተዓላ ግልጽ በሆነው ነገር ይናገራል። ስለ ሴት ማለት ነው። ምን ይላል መሰላችሁ? أومن ينشأ في الحلية وهو في الخصام غير مبين። እንዴ ሴት እኮ የተፈጠረችው ያኒ ሽልማት አርጋ፣ ወርቅ አርጋ፣ ዚና አርጋ፣ ጌጣጌጥ አርጋ ለባልዋ በመልክ እንድትቀርብለት ነው። እንዲያውም ሴት ስትፈጠር አለ هي في الخصام إيش غير مبين። እውነት ነው፣ ወንዶች የሚሰሩት ነገር አለ፣ ትላልቅ ነገር። በክርክር ብትገባ፣ በፍርድ ቤት ብትሄድ እንኳን ሀሳቧ ለማቅረብ ضعيف ነች፣ በጣም ድካም አላት። እንዴት ውጭ ወጥታ በቃ በሜዳው ከወንዶቹ ጋር እንትን ትላለች ይላል። የአላህ ቃል ነው። ወማዕና المرأة ناقصة፣ ያኒ ትርጉሙ የዚህ አያ ትርጉሙ ዑለማዎች እብን ከሲር ሲፈስረው ምን ይላል? المرأة ناقصة يكمل نقصها بلبس الحلي እና ሑልይ ጌጣጌጥና ወርቅ እንደዚህ አድርጋ ነው መልኳ የምትጨምር እንጂ በተፈጥሯ ያኒ ጉድለት አላት ይላል። وإذا خاصمت فهي ضعيفة፣ ደግሞ በክርክርና በሙግት ከገባችም ትንሽ እንትን አላት ይላል። حتى كان بعض الشعراء أخوة፣ አንዳንድ የተማሩ አረቦች ምን ይል ነበር? ለምሳሌ አንዱ አሚራቸው ወይም አለቃቸው ለማሞገስ ሲፈልግ ምን አለ አንዱ? وما الحلي إلا زينة من نقيصة፣ ጌጣጌጥና ወርቅ የሚደረገው እኮ አንድ ጉድለት ኑሮ ጉድለቱን ለማሟላት ነው የሚደረገው። ለምሳሌ አንድ ቤት ብዙ ጌጣጌጥ፣ ብዙ እንትን አበባ፣ ብዙ እንትን የምታደርግላት ለምንድን ነው? መልክ እንድታገኛ ከነበራት ጉድለት በደንብ መልክ እንዲኖረው ክፍሉ ብለህ ነው የምታደርገው። ደግሞ አንድ ሴት እኮ ይላል ያኒ ጌጣጌጥ የምታደርገው ብዙ አይነት እንትን የምታደርገው መልክ እንድታመጣ ነው ይላል።
وما الحلي إلا زينة من نقيصة يتمم من حسن إذا الحسن قصر። يعني አለ ጌጣጌጥ ሴት ጉድለት ስላላት በዚህ ነው መልክ የምታገኘው። وأما إذا كان الجمال موفورا በተፈጥሮ እንትን ግርማ ካለህ ግን كحسنك يا أمير يعني አንተ እንዳንተ የመሰለ ብለው ያመጉሰዋል። كحسنك لم يحتج إلى أن يزور። يعني አንተ አሁን ወንድ ነህ፣ ጀብድ ነህ፣ አንበሳ ነህና ጌጣጌጥ ቢጨመርልህ እንዲያውም يعني አታምርም። እና እንደዚህ ምን አባባል ምን መሰላችሁ? ሴት ተፈጥሯ ሌላ ነው፣ ወንድ ደግሞ ሲፈጠር ሌላ ነው። نعم። وفي الأخير يا إخوة በመጨረሻ ምን ልፈልጋለሁ? አሁን አንድ 9 ነጥቦች እጠቅሳለሁ። ሴት ባለትዳር ለመስራት ከተፈለገ እነዚህ 9 ነገሮች ተከተሉና እነዚህ 9 ነገሮች ማሟላት አለብን እሷ ለመስራት ከፈለግናት ማለት ነው። አንድ፣ تعمل المرأة للضرورة አስፈላጊ ከሆነ ትሰራለች፣ አስፈላጊ ካልሆነ ቤትዋ ትቀመጣለች። ሁለተኛ تعمل على وجه شرعي አላህ በሚፈቅደው መንገድ ትሰራለች። ሶስተኛ أن تعمل وهي محجبة። በጣም በጣም ከባድ ነው ይሄ ነገር፣ በአውሮፓ አይሰራም ይሄ ነገር። እና ፊትዋን ሸፍና ሰውነቷን በሙሉ ሸፍና ሴት ባለበት ቦታ መስራት እንዳለባት። አራተኛ أن تراقب الله في كل حركاتها وسكناتها يعني ከቤት ከወጣች ጀምሮ ከመውጣቷ ጀምሮ እስከምትመለስ አላህ ስብሓነ ወተዓላ የአላህን እንትን መፍራት አለባት። አንዱ መጥቶ ይለክፋታል፣ አንዱ ነገር እንትን፣ አንዱ ብዙ ችግር ስለሚያጋጥማት እውነቴ ነው ባሏ እኮ አያያትም፣ ባሏ አያያትም። خلاص የፈለገውን ነገር ወንጀል ለማድረግ ትችላለች። እና እየሄደች ኩሉ ኸጥዋ አላህን መጠበቅ አለባት። ናም። አምስተኛ ألا يؤثر عملها في حقوق الزوج والأطفال የምትሰራው ስራ የእንትኑ የባሌው ሐቅና መብቱ ማፍረስ የለበትም፣ መጉደል የለበትም። የህፃኖቹ ደግሞ የህፃኖቹ እንትን መጉደል የለበትም። ሼክ አብዱልዓዚዝ ብን ባዝ ረሕመቱላህ ዐለይህ ምን ይላሉ? አንዲት ሴት ትሰራለች፣ ግን የባልዋን መብት፣ የባልዋን ጊዜ፣ የባልዋን አስፈላጊ ነገር የምታጎድል ከሆነ ወይም የህፃኖቹ ነገር የምታጎድል ከሆነ መስራት አትችልም፣ አይፈቀድላትም ይላሉ። ጠይብ፣ ከዛ በኋላ መተለን ለምሳሌ አራት ልጆች አላት። أطفال وهم في حرج እናታቸውን ይፈልጋሉ። والرجل ينتظر يريد زوجي زوجي يعني زوجتي زوجتي ሚስት ይፈልጋል፣ እንደውም ከስራ መጥቶ ሚስት ይፈልጋል፣ የምታጫውተው ይፈልጋል። ላኪን እሷ በስራ ነው ያለችው። نعم فيقال له هي في العمل በቃ በስራ ነው ያለች ከተባለ إذن ይህች ሴት መስራት የለባትም ነው የምንለው። طيب ለምሳሌ አንዳንድ ጊዜ ብዙ ጊዜ ይነሰማለሁ በአውሮፓ አገርም ስሄድ በአይኔ ነው ያየኋቸው ብዙ ሴቶች በል ሁሉ ሴቶች ብንልም እውነቴ ነው። በቃ እሷ ትሰራለች እሱም ይሰራል። አብዛኞቹ ይሰራሉ። ለምሳሌ ሴቶች ለምሳሌ አንዳንድ ቤት ታያለህ፣ እሱ ልክ በ2 ሰዓት ማታ ከስራ ይገባል አይደለም? እሷ በ12 ሰዓት ያኔ በሁለት አይደለም የገባ እሱ፣ እሷ በ1 ሰዓት ወደ ስራ ወጥታለች። ሌሊት ነው የምትሰራው። አንዳንድ ጊዜ ደግሞ አንጻር እሱ በ2 ሰዓት ጠዋት ይገባል፣ እሷ ደግሞ በ2 ሰዓት ጠዋት ደግሞ ወደ ስራ ትወጣለች። መቼ ነው የሚገናኙ? መቼ ነው يعني سبحان الله العظيم متى سيكون الحنان الزوجية الذي يكون بين الزوجين መተዛዘን፣ መሳሳቅ፣ መጣጣም የት መቼ ነው የሚገኘው? እንግዲህ እንደዚህ ከሆነ يا أخوانا لابد أن يكون العمل مباح። ስድስተኛ ነው ይህ። ስድስተኛ ምን ይላል? لابد የምትሰራው ስራ ሙባህ ሐላል መሆን አለበት። ለምሳሌ ኸምር ወይም መጠጥ የሚሸጥበት መስራት የለባትም አይደለም? ወይም ደግሞ ዳንስ ቤት መስራት የለባትም። ወይም ደግሞ ወንዶቹ የሚሰበሰቡበት መስራት የለባትም። እንደዚህ የመሳሰለ አላህ ያልፈቀደው ሐራም የሆነ መስራት የለባትም። እሺ ሰባተኛ لابد أن يناسب المرأة مع فطرتها አላህ የፈጠራት ፍጥረት ከሱ ጋር መስማማት አለበት ስራው። طيب يا اخوانا ما تتفلسف علي ብዙ እንትና ትከራከረኝ። ሴት እኮ ወታደር ሆና እየሰራች ነች፣ በአሜሪካ ሀገር በምን ሀገር ብረት ይዛ ጀነራል ትሆናለች። ما اختلفنا ይታያል። ላኪን አላህ የፈጠራት ለዚህ ነው ወይ? እኔ እኮ አሁን የእስልምና ሸርዓው ነገር ነው የምናገረው እንጂ ያለው ነገር አይደለም። እና ያለው መጥፎ ነገር ለማስወገድ አይደለም የምናገረው። እሺ ያለው ሌላ ነው፣ አላህ ያዘዘው ሌላ ነው። ስለዚህ አላህ የፈጠራት ለዚህ ነው ወይ? ጀነራል ሆና በቃ እንደዚህ ሆና ተማጓች ሆና በቃ በበረሃ ሄዳ እንትን ለመስራት ምናምን ይሄ የወንድ ስራ ነው። طيب إذن لا بد أن يكون عملها حتى تزول። ስምንተኛ ነው። ስምንተኛ يعني የምትሰራው ስራ የባልዋን ችግር እስከሚፈታ ድረስ ብቻ መሆን አለበት። يعني مثلا ደሞዙ 1500 ነበር፣ አሁን ደሞዙ 3000 ሆነ። خلاص هي تقف تجلس في البيت። ወይም ደግሞ ሌላ ስራ ቀየረና ጥሩ ደሞዝ ሰጡት፣ خلاص ይበቃል። ወይም ደግሞ ይህን ስራ ተወውና በንግድ ዓለም ገብቶ ማሻአላህ አሁን ገንዘቡ ልክ እንደ ጎርፍ ነው የሚመጣበት። መስሯን ትታ፣ ስራን ትታ በቤት ቁጭ ማለት አለባት። ስለዚህ የምትሰራው ችግሩ እስከሚሄድ። ዘጠነኛ፣ ይሄ መጨረሻ ነው። لابد أن يأذن الرجل። ባልየው ካልፈቀደ በራስዋ በጭንቅላጧ መስራት የለባትም። ይሄ ደግሞ ትልቅ ወንጀል ነው፣ የበለጠ ወንጀል ነው። እና ባልየው يعني አስፈላጊ ሆኖ ከታየው እሱ መፍቀድ አለበት ነው ምለው። إذن يا إخوة العمل لغير الضرورة يعني ባላስፈለገ ነገር ሴት መስራት የለባትም። ይህ ከሱና ውጭ ነው። እና ደግሞ በብዙ ባልና ሚስት የሚያመጣው ችግር አንዱ ይህ ነው። ብዙ ፍቺ የሚፈጠረው አንዱ በዚህ ነው ነው ምለው።